አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራን የኤ ፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። ኤ ፋሚሊ የዕለቱን ትኩስ መረጃ ለእናንተ ቢሰሙት ይጠቅማቸዋል ያለውን በመመጠን ትኩስ መረጃዎችን ይዞላችሁ ቀርቧል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። ቀዳሚ ካደረግናቸው አርዕስቶች ወደ ጎረቤት ሀገር ስናመራ የምናገኘው የግብፅ መንግስት አዲስ ዘመቻ ሊጀምር መሆኑ ነው። ይህ አዲስ ዘመቻ በአፍሪካ ግብፅ ያጣቸውን ተሰሚነት ለማስመለስ ያለመ እንደሆነም ተገልጸዋል። ሙሉ ዝርዝሩን የምንመለስበት ይሆናል። ከዚሁ ጋር ተያይዞ አሁንም ወደ ጎረቤት ኬንያ ስናመራ አዲስ በምርጫው የተሸነፉት ተወዳዳሪ ራይላ ኦዲንጋ ምርጫውን መሸነፋቸውን አልቀበልም በማለት አሁንም በክርክር ላይና ረብሻ በመፍጠር ላይ መሆናቸው ተሰምቷል። የዚህም ሙሉ ዝርዝር በመረጃችን ተካቷል፣ የምታገኙት ይሆናል። ከዛ በመቀጠል ወደ ኢትዮ ሱዳን ስናመራ የምናገኘው የኢትዮ ሱዳን የድንበር ውዝግብን በተመለከተ ወደ እናንተ የምናደርስላችሁ ይኖራል። ይህም የኢትዮ ሱዳን የድንበር ውጥረት ለማሸማገል ደቡብ ሱዳን ያቀረበችውን ጥያቄ የኢትዮጵያ መንግስት መቀበሉን ሙሉ ዝርዝሩን ወደ እናንተ የምናደርሰው ይሆናል። ከዛ በመቀጠልና በስከ መጨረሻ ሩሲያ ከአሜሪካ ጋር ቀጥታ ጦርነት ልትጀምር እንደምትችል አስጠነቀቀች። ሁለቱ ሀገራት የኒውክሌር ጦርነት ሊጀምሩ ይችላሉ ሲል በአሜሪካ የሚገኙት የሩሲያ አምባሳደር አስታውቀዋል። ሙሉ ዝርዝሩን ሁሉንም ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁን እንድትቆዩ በትህትና እየጠየቅን ቀዳሚውን መረጃ የምናደርስ ይሆናል። የግብፅ መንግስት አዲስ ዘመቻ ሊጀምር ነው። በአፍሪካ ያጣነውን ተሰሚነት መልሰን ለማስመለስ በህዳሴ ግድቡ ዙሪያ በመንግስታችን ላይ የተቃጣውን ፕሮፓጋንዳ መልሰን ለመመከት እና የተጎዳውን የህዝባችንን ስነ ልቦና ለመጠገን በሚል ርዕስ ውይይት አድርገው ስራ ሊጀምሩ ነው። ምንም ስልጠና ያልተሰጠበት፣ መንግስት ያላደራጀበት፣ ዋስትና ያለው ኢትዮጵያውያን የ monitoring ባለሙያዎች እስከዚህ ድረስ ተጽዕኖ ፈጣሪ ሆነዋል። ወደ ቀጣይ መረጃ ስናመራ ራይላ ኦዲንጋን እንደ አውሮፓውያን አቆጣጠር በ1982 በዳንኤል አራፕ ሞይት መንግስት ላይ ያቀረቡትን መፈንቅለ መንግስት መክሸፉን ተከትሎ በበርካታ ኬንያውያን የውጭ ዜጎች ህይወታቸውን አጥተዋል። ከሞት የተረፉት የመፈንቅለ መንግስቱ ሴራ አቀነባባሪ ኦዲንጋ ወደ ኖርዌይ ተሰደው ለ6 ዓመታት ከቆዩ በኋላ ወደ ሀገራቸው ተመልሰው የተቃዋሚ ፓርቲ መሪ ከሆኑ በኋላ በ2007 ምርጫና በ2013 ምርጫ እንደዚሁም በ2017 ምርጫ ለፕሬዝዳንትነት ባደረጓቸው የምርጫ ውድድሮች እንደምን ሆኖ ሳይሳካላቸው በመቅረቱ ሁከቶችን በበርካቶች ለመፍጠርና የብዙ ሰዎችን ህይወት ለማሳለፍም መንስኤ ሆነዋል። በዘንድሮ የምርጫ ውድድር ክርክራቸው ውድቅ ኬንያ ከደሃዋ ኢትዮጵያ ጋር አትደራደርም በማለት መሪን የለቀቀ ንግግር የተናገሩት የበቆሎ ለማኟ ሀገር እጩ ነፍጠኛ ኦዲንጋ አሁንም ለአራተኛ ጊዜ መሸነፋቸውን ተከትሎ ውጤቱን አልቀበልም ማለታቸው ሌላ እልቂት እንዳያስከትልም ተዘግቷል። ደጋፊዎቹ ከትላንት ጀምሮ የተቃውሞ ሰልፍና በመንገድ ላይ በመውጣት በመረበሽና መንገድ በመዝጋት ላይ ተወጥረው ይገኛሉ። ወደ ቀጣይ መረጃ ስናመራ የኢትዮ ሱዳን የምናደርሳቸው ይሆናል። የድንበር ውጥረቱ ለማሸማገል ደቡብ ሱዳን ያቀረበችውን ጥያቄ የኢትዮጵያ መንግስት መቀበሉ ተገለጸ። ኢትዮጵያ ከሱዳን ጋር የገባቸውን የድንበር ውዝግብ ለመፍታት ደቡብ ሱዳን ያቀረበችውን የማሸማገል ሀሳብ እንደተቀበለችው ሱዳን ትሪቢዩን ዘግቧል።
ከሰሞኑ አዲስ አበባ የጎበኙት የደቡብ ሱዳን ፕሬዝዳንት የብሔራዊ ጸጥታ አማካሪ ጋትሉዋክ ማሊሜ በደቡብ ሱዳን መንግስት የቀረበላቸውን የማሸማገል ፕሮፖዛል ኢትዮጵያ ተቀብለዋለች ብለዋል። በኢትዮጵያ ሕዝቦችና መሪዎች መካከል ለሱዳን ያለው እምነት፣ ፍቅር እና መከባበር የተገለጸበት እና የሚታይበትም ነው። አብዛኞቹ ከፍተኛ ባለስልጣናት ሱዳን ውስጥ በነበሩበት ወቅት የተደረገላቸውን አቀባበል በአድናቆት ይገልጹታል ብለዋል። ለዚህ ነው የተከበሩት የደቡብ ሱዳን ሳልቫኪር ፕሬዝዳንት ጀነራል ሳልቫኪር ማርዲያን በኢትዮጵያና በሱዳን መካከል ያለውን የድንበር ውዝግብ ለማስቆም በሚደረገው ሽምግልና ላይ ሚና እንዲጫወቱ ያቀረቡትን ሀሳብ ለመቀበል ቀላል የሆነላቸውም ሲሉ አብራርተዋል። ወደ ቀጣይና ወደ መጨረሻው መረጃ ስናመራ የአሜሪካና የሩሲያ ቀጥተኛ ጦርነት ሊዋጉ እንደሚችሉ አስጠነቀቁም። ሁለቱ ሀገራት ለኒውክሌር ጦርነት ሊጀምሩ እንደሚችሉ ተገልጿል። አሜሪካ ከሩሲያ ጋር የገባችበትን ሁለት የጦር መሳሪያ ስምምነቶች እንደጣሰች ሞስኮ ገልጻለች። ሩሲያ ከአሜሪካ ጋር ቀጥታ ጦርነት ልትጀምር እንደምትችልም አስጠንቅቃለች። አሜሪካና ሩሲያ የረጅም ጊዜ ባለስልጣናት ባላንጣነት ታሪክ ያላቸው ሲሆኑ ዩክሬን የሰሜን አትላንቲክ ቃል ኪዳን ኔቶን ድርጅት እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ቀጥታ ጦርነት መጀመሯ ደግሞ ግንኙነታቸውን በማሻከር ላይ ይገኛል። በአሜሪካ የሩሲያ አምባሳደር ሩሲያና አሜሪካ ወደ ቀጥታ ጦርነት ሊገቡ እንደሚችሉም አስጠንቅቀዋል። እንደ ሩሲያ ቱዴይ ዘገባ ከሆነ አሜሪካ ከሩሲያ ጋር ያላትን ግንኙነት የያዘችበት መንገድ ኃላፊነት የጎደለው፣ ለጦርነት ጥቂት ነገሮች የቀሩበት ደረጃ ላይ መድረሱንም አምባሳደሩ ተናግረዋል። አሁን ላይ የሩሲያ እና አሜሪካ ግንኙነት የማይገመት ደረጃ ላይ መድረሱን የሚናገሩት አምባሳደሩ የኒውክሌር ጦርነት ሊጀምሩ እንደሚችሉም ስጋታቸውን ገልጸዋል። ሩሲያና አሜሪካ ከዚህ በፊትም የደረሱባቸውን ሁለት የጦር መሳሪያ ለሌላ ሀገር ያለማስታጠቅ ስምምነቶች በአሜሪካ መጣሳቸውን አምባሳደሩ ገልጸዋል። በመሆኑም ሁለቱ የዓለማችን ሀያል ሀገራት ወደ ለየለት ጦርነት እንዳያመሩ የተሰጋ ሲሆን በቀጣይ ምን ሊፈጠር እንደሚችልም አልታወቅም። የዩክሬን ከሩሲያ ጋር እየደረሰባት ያለውን ጥቃት ለመመከት ዘመናዊ የጦር መሳሪያ እየለገሰች ያለችው አሜሪካ በሩሲያ በኩል እየቀረበ ስላለው ሀሳብ ዙሪያ እስካሁን በይፋ ያለችው ነገርም የለም። አሜሪካ ሩሲያ የዩክሬን ዛፖሪዥያን የኒውክሌር ጣቢያን መያዟን ተከትሎ አለመሆኑን የገለጸች ሲሆን ሩሲያ በበኩሏ የኒውክሌር ጣቢያ ተመድ እንዲቆጣጠረው ምክር ሀሳብ አቅርባለች። የሩሲያ ዩክሬን ጦርነት ከተጀመረ 174 ቀን ላይ ሲሆን እስካሁን ባሉት ጊዜያት ውስጥ ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገር ተሰደዋል። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ በየዕለቱ ከ200 በላይ ወታደሮች እየተገደሉብን ነው ሲሉም መናገራቸው ይታወሳል። ውድ የቻናላችን ተከታታዮች፣ በቀጣይ እስከምንገናኙ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።